ዶናልድ ትራምፕ በሕገወጥ ገንዘብ ክስ ምክንያት ለምርጫ ቅስቀሳ የመደቡት 141 ሚሊዮን ዶላር መክሰራቸውን ተናገሩ። የሪፐብሊካን ፕሬዚዳንታዊ እጩ ዶናልድ ትራምፕ ባለፈው ሳምንት በቀድሞ ፕሬዚዳንታዊ ኒውዮርክ የጸጥታ ገንዘብ ችሎት ላይ የተላለፈው ታሪካዊ የጥፋተኝነት ፍርድ በግንቦት ወር 141 ሚሊዮን ዶላር የገቢ ማሰባሰቢያ አቅርበዋል። ልገሳዎችንም ከፍ አድርገዋል። የትራምፕ ዘመቻ ሐሙስ ዕለት የዳኞች ውሳኔ ከተነበበ በኋላ በመጀመሪያዎቹ 24 ሰዓታት ውስጥ 53 ሚሊዮን ዶላር የተወሰደ ሲሆን በአጠቃላይ የወሩ 37.6 በመቶውን እንደሚይዝ ተነግሯል። 45ኛው ፕሬዝዳንት በ2016 የፕሬዝዳንታዊ ምርጫ ዘመቻን ሊያደናቅፍባቸው ለነበሩት ስቶርሚ ዳንኤል 130 ሺህ ዶላር ክፍያን በመሸፈን በምርጫ ማጭበርበር በተጠረጠሩባቸው 34ቱም የወንጀል ክሶች ተከሰዋል። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ታሪካዊ በሆነ የክስ ሂደት በቀረቡባቸው ክሶች በጠቅላላ ጥፋተኛ ተብለዋል። ፕሬዝዳንቱ ከንግድ መዝገቦች ማጭበርበር ጋር በተያያዘ በቀረቡባቸው 34 ክሶች በሙሉ ጥፋተኛ ተብለዋል። በአሜሪካ ታሪክ በስልጣን ላይ ያለ ይሁን ከስልጣን የወረደ ፕሬዝዳንት በወንጀል ክስ ጥፋተኛ ሲባል ትራምፕ የመጀመሪያው ናቸው። የጥፋተኝነት ውሳኔ የተላለፈባቸው ትራምፕ ሐምሌ 11 ቀን 2016 ዓ.ም የቅጣት ፍርድ ይተላለፍባቸዋል ተብሏል። ፍርድ ቤቱ 6 ሳምንታት በዘለቀው ችሎት ላይ ከ22 ሰዎች ምስክርነት ሰምቷል። ከእነዚህ መካከል የቀድሞ የልቅ ወሲብ ተዋናይት ስቶርሚ ዳንኤል ትገኝበታለች። ዳንኤል ከትራምፕ ጋር የወሲብ ግንኙነት መፈጸሟና ከ2016ቱ ፕሬዝዳንታዊ ምርጫ በፊት ስለ ጉዳዩ ላለማውራት ተስማምታ ከትራምፕ ጠበቃ 130 ሺህ ዶላር መቀበሏን ገልጻለች። የቀድሞ ፕሬዝዳንት ጠበቃ ማይክል ኮሃን ፍርድ ቤት ቀርቦ በትራምፕ ትዕዛዝ ክፍያው መፈጸሙን አምኗል። ህዳር 2017 ላይ በሚካሄደው የአሜሪካ ጠቅላላ ምርጫ ሪፐብሊካን ፓርቲ ወክለው ዳግም ዋይት ሀውስ ለመግባት በዝግጅት ላይ ያሉት ትራምፕ የክሶቹ መነሻ ፖለቲካዊ ፍላጎታቸው ናቸው ሲሉ ቆይተዋል። 12 ዳኞች ለሳምንታት የሰውና የሰነድ ማስረጃዎችን መርምረው ለ2 ቀናት ከመረመሩ በኋላ ትራምፕ በቀረቡባቸው ክሶች ጥፋተኛ ናቸው ብለዋል። የቀድሞ ፕሬዚዳንት ውሳኔው አሳፋሪ ነው ሲሉ ገልጸዋል። ከውሳኔው በኋላ ማይክል ኮሃን በሰጡት አስተያየት በፍርድ ቤቱ የተላለፈው ውሳኔ የጠበቁት መሆኑን ተናግረዋል። በመጨረሻም እውነት አሸንፏል፣ ተጠያቂነት ሰፍኗል። ይህ አሜሪካ በአሁኑ ሰዓት በትክክል የሚያስፈልጋት ነገር ነው ሲሉ የቀድሞ የትራምፕ አጋር የአሁኑ ባላንጣ ማይክል ኮሃን ተናግረዋል። ይህ የፍርድ ቤት ውሳኔ በቀጣይ የአሜሪካ ፕሬዚዳንታዊ ምርጫ የጆ ባይደን ተፎካካሪ ሆነው የሚቀርቡትን ግለሰብ እንዴት ሊጎዳ እንደሚችል የጠራ ነገር የለም። ከፍርድ ቤት ውሳኔ በኋላ የባይደንን የምርጫ ቅስቀሳ ቡድን ባወጣው መግለጫ ትራምፕን በትክክል ማሸነፍ የምንችለው ችሎት ላይ ሳይሆን በድምፅ መስጫ ወረቀት ነው ተብሏል። የትራምፕ የምርጫ ቅስቀሳ ቡድን በበኩሉ ከፍርድ ቤቱ ውሳኔ በኋላ ለምርጫ ቅስቀሳ ሪኮርድ በሆነ የህዝብ ቁጥር በዲጂታል አማራጮች የገንዘብ ድጋፍ እየተቀበልን ነው ብሏል። ከትራምፕ ጠበቆች መካከል አንዱ የሆነው ዊል ሻርፍ ለፎክስ ኒውስ ሲናገር ይግባኝ ለመጠየቅ ያሉንን አማራጮች በሙሉ እየተመለከትን ነው ብሏል። ሌላኛው የትራምፕ ጠበቃ ደንበኛቸው ፍትሐዊ የፍርድ ሂደት አልተሰጣቸውም ብለዋል። ጠበቃው የቀድሞ የትራምፕ ጉዳይ አስፈጻሚና ጠበቃ የነበረው ማይክል ኮሃን የትራምፕን ሕይወት ለማመሰቃቀል አልሞ የተነሳ በመሆኑ ምስክር ሆኖ ችሎት ፊት መቅረብ አልነበረበትም ብለዋል። ትራምፕ በፈረንጆቹ ጁላይ 11 የሚፈረድባቸው እንደሆነም ተነግሯል። የሪፐብሊካን ናሽናል ስብሰባ በፊት እንደሚነገርም ተገልጿል። ትራምፕ በይፋ ከጆ ባይደን ጋር እንዲወዳደሩ መደበኛ ውክልና የሚሰጥበት ጉባኤ እንደሆነም ይጠበቃል። ትራምፕ ጥፋተኛ የተባሉባቸው ክሶች የሚፈረድባቸው ከፓርቲው ስብሰባ በፊት በመሆኑ ለማስተባበል እንደማይቻል ተነግሯል። በፍርድ ቤት የተወሰነውን ፓርቲ መቀየር አይችልም። የሚፈረድባቸው ከሆነ ፓርቲው የሚወክለውን ሌላ ተፎካካሪ መመደቡም አይቀርም። የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ጠበቆች የአሜሪካ ፍትህ መስሪያ ቤት ላይ ክስ መመስረታቸውም ተነግሯል። ክሱን የመሰረቱት የፌዴራል የወንጀል ምርመራ ቢሮ ኤፍቢአይ አላግባብ በዶናልድ ትራምፕ ቤት ላይ ፍተሻ አድርጎ ፍሎሪዳ የሚገኘው የትራምፕ ቅንጡ ማራላጎ መኖሪያ ቤት በፖሊስ ድንገተኛ ወረራና ብርበራ የተደረገበት በቅርቡ ነበር። ብርበራውን ተከትሎ የአሜሪካ ከፍተኛ የፖለቲካ ክርክርና ትኩሳት ተቀስቅሷል። በዲሞክራቶችና በሪፐብሊካኖች መካከልም ለተጋጋለ ፖለቲካዊ ሙግት በር ከፍቷል።